ቢስሚላህ አሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አመረ ነቢዩ ሰለላሁ ዐለይሂ ወሰለም አስሓበሁ የውመን አን ተዐወዙ ሚን ዐዛቢል ቀብር። አንድ ቀን ረሱላችን ዐለይሂ ሰላቱ ወሰላም ሰሐቦቻቸውን ሰሐቦቼ ሆይ ከዓዛብ ከቀብር ቅጣት ከቀብር ዓዛብ በአላህ ተጠበቁ አሏቸው። የቀብር ቅጣት እጅግ በጣም አደገኛ፣ የቀብር ቤት የብቸኝነት ቤት፣ የቀብር ቤት የጨለማ ቤት፣ የቀብር ቤት መተኛው ፍራሹ አፈር፣ ትራስህ ድንጋይ፣ ምንም ነገር የሌለበት ከስራህ ጋር ብቻ የምትገናኝበት ቤት ነው። ዛሬ በአላህ ፍቃድ ሶስት ነጥቦችን ብቻ እናያለን። አንድ ሰው ቀብር ውስጥ እንዲቀጣ የሚያደርጉት የቀብር ቅጣት እንዲፈጸምበት የሚያደርጉት ሶስት ስራዎች አሉ። እነኚህ ሶስት ስራዎችን ልንጠነቀቃቸው ይገባል። ምክንያቱም በእነኚህ ሶስት ስራዎች ውስጥ አንዱ እኛ ሀያት ውስጥ ካለ ነገ አላህ ፊት እንቀጣበታለን። አንደኛውን ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ፣ አላህም በቁርአን ላይ ሲናገር ሽርክ ነው። ሽርክ አላህ ባሪያውን በፍጹም የማይምረው ወንጀል ነው። ሽርክ ፈኢነ ሽርከ አዕዘሙል መዓሲ ወራእሱል ኸጣያ፣ ከወንጀሎች ሁሉ ከባዱ ከመጥፎ ስራዎች ሁሉ ዋናው ራሱ ቁንጨው ሽርክ ነው። ፈልኩፍሩ ቢላህ በአላህ ላይ መካድ በአላህ ላይ ማሻረክ ላ የግፊሩሁ ላሁ አበዳ፣ አላህ መቼም ያን ወንጀሉን አይምረውም። በአላህ ላይ ያሻረከን ሰው ወንጀሉን አላህ አይምረውም። ምንም ያክል መልካም ስራዎችን ቢሸከም በጂሃዱ፣ በሐጁ፣ በሰደቃው፣ በጾሙ፣ በመስጊድ ግንባታው፣ በእያንዳንዱ ዒባዳ ላይ የተሳተፈ እንኳን ቢሆን ሽርክ ካለበት إن الله لا يغفر أن يشرك به አላህ በሱ ያሻረከውን ሰው አይምረውምና ይህን ሰው የቀብር ቅጣት እንዲፈጸምበት ያደርጓል። ሽርክ የመጀመሪያው። ሁለተኛውና ሶስተኛው ረሱላችን ሰለላሁ ዐለይሂ ወሰለም ይናገራሉ። አንድ ቀን የአላህ መልክተኛ ዐለይሂ ሰላቱ ወሰላም በቀብር በኩል አለፉ። በመዲና መቃብር በኩል በዛ አጠገብ ሲያልፉ ፈሰሚዐ ሰውተን ድምፅ አደመጡ፣ ድምፅ ሰሙ። ኢንሳኔን የሁለት ሰዎችን ድምፅ ዩዓዘባኒ ፊ ቁቡሪሂማ ቀብራቸው ውስጥ እየተቀጡ ነው እነኛ ሰዎች። አላህ አሰምቷቸው ነው። ይህ ለመልክተኛው ዓለይሂ ሰላቱ ወሰላም የተሰጠ ሙዕጂዛ ነው። አላህ እንዲሰሙ አደረጋቸው። በሁለት ቀብር አጠገብ ሲያልፉ እነኛ ሁለቱ ቀብር ሰዎቹ ይጨዋሉ ይጨዋሉ፣ ማንም አይሰማቸው። ይጨዋሉ፣ ማንም አይደርስላቸው። አላህ ነቢ ሰለላሁ ዐለይሂ ወሰለም እንዲሰሙ አደረጓቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዞር አሉና ዩዓዘባን እነኚህ ሁለት ሰዎች አሁን ቀብር ውስጥ እየተቀጡ ነው አሉ። እነኚህ ሁለት ሰዎች ቀብር ውስጥ እየተቀጡ ነው። ወማ ዩዓዘባኒ ፊ ከቢሪን ደግሞ በትልቅ ነገር እኮ አይደለም እየተቀጡ ያሉት። መተው ቢፈልጉ በቀላሉ ሊተውት በሚችሉት ነገር፣ በቀላሉ መተው በሚቻል ነገር፣ ቀላል በሆነ ነገር መተው እየቻሉ ስላልተው ብቻ ቀብር ውስጥ እየተቀጡ ነው። ይኸው ዛሬ ቀብር ውስጥ እየተሰቃዩ ነው። ከዛ ነቢ ሰለላሁ ዐለይሂ ወሰለም እነኚህን ሰዎችን ሲናገሩ ካነ አሐዱሁም አሉ፣ ከሁለት አንደኛቸው አሉ ላ የስተቲሩ ሚን በውሊሂ ከሽንቱ አይጥራራም ነበር። ሽንቱን በስነ ስርዓት እስትንጃ አያደርግም ነበር። ሽንቱን ሸንቶ ቶሎ ብሎ ውሃ እንትን ራሱ ላይ አፍስሶ ቶሎ ብሎ ይነሳ ነበር። ሽንቱን ተቋርጧል አልተቋረጠም፣ ደርቋል አልደረቀም የሚለውን ነገር አታጣራም፣ አያጣራም። ሽንታቸውን በዚህ መንገድ አይቆጣጠሩም ነበር። በስነ ስርዓት እስትንጃ አያደርጉም። የእስትንጃን ሐቅ አይጠብቁም ነበር። ሁለተኛው የቀብር ባለቤት ደግሞ ወካነ አልአኸሩ የምሺ ቢነሚማ ወሬ ይዞ ወዲያ ወዲህ ይሄዳል። ሰው ከሰው ለማጣላት፣ ሰው ከሰው ለማባላት ወሬ ወዲያ ወዲህ ያመላልሳል። እነኚህ ሁለት ሰዎች በዛ ምክንያት እየተቀጡ ነው። ሽንት በጣም በቀላል ነሚማ ወሬ ወዲያ ወዲህ ማማለስ፣ ሰው ከሰው ማጋጨት፣ ሽርክ፣ እነኚህ ሶስት ነገራቶች የቀብር ቅጣት እንዲፈጸምበት ያደርጋል በሰውየው ላይ። አላህ ይጠብቀን፣ ከነኚህ ነገርም ራሳችንን እንጠብቅ።
فرش